አንደበት Podcast. አንደበት Podcast.
ሄላራ ተስፋ ይባላለሁ። ሞዴል ነኝ፣ entrepreneur፣ rapper እና የብርቅ ዲዛይን መስራችና ባለቤት። Graduate ያደረኩት አዲስ አበባ ዩኒቨርሲቲ ነው። Engineering።
ያልሰራሽበት ሀገር የለም።
Thank you.
ከሲሸልስ ጀምሮ ሚላን፣ ጀርመኒ፣ ፓሪስ፣ ስዊዘርላንድ፣ ኒውዮርክ፣ ምን የት ነው የቀረው? You were in Atlanta, DC, whatever፣ ብቻ ዓለም፣ ናይጄሪያ፣ ናይጄሪያ ላይ እንደውም በትልቁ ቢልቦርድ ሹላ አለ። ናይሮቢ፣ ምን በጣም በቃ ብዙ ነው ብለን እንተው እና
እውነት ነው። ብዙ አፍሪካ ሀገሮች ሰርቻለሁ።
እስቲ አሁን አንቺን እንደ role model የሚያዩ ብዙ models አሉ። ያው
ለፍቼ ሳገኝ የሚሰጠኝ ደስታ አለ። በዚህ መሀል challenge ሳይኖር ቀርቶ አይደለም። ሴት ስትሆን፣ ወጣት ስትሆን፣ በተለይ ደግሞ እኛ ኢንዱስትሪ ውስጥ፣ modeling industry ውስጥ በጣም ፊልም የሚያስንቁ ብዙ ልክ የጥንካሬ ካባ ነው የሚሆነኝ። እኔ ብዙ ጊዜ challenge ኦች ሊሰብረኝ እንዲችል አልፈቅድለትም። ላለመሰበር እሞክራለሁ።
Wow፣ የጥንካሬ ካባ ነው የሚለው thumbnail ኡ by the way በጣም ወድጄዋለሁ እሱን አባባል።
አመሰግናለሁ።
ትልቅ pageant አለባት ኒውዮርክ ውስጥ ሄዳ። My God, you making it። እኔ በዛብኝ እኮ ለዛ ነው እውነት። Pageant አለባት አሁን በቅርብ።
አዎ።
በጣም ኢትዮጵያን represent አድርጋ ትልቅ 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 pageant ነው ኒውዮርክ ውስጥ የሚዘጋጅ።
ትንሽ ወር ነው የሚቀረው፣ አንድ ወር ወይ 2 ወር እንደዚህ ይቀረዋል። Miss ኢትዮጵያ ነው የምሄደው፣ ሀገሬን ነው represent ማድረገው። So እንደ ሀገር ታግዛላችሁ ማለት ነው። በ social media platform ኦች ላይ አስቀምጣለሁኝ ጊዜ ሲቃረብ vote የምታደርጉበትን link። ሌላው አሁን vote የሚያደርጉት ነገር አለ።
አዎ፣ እሱን ደግሞ እዚህ ጋር እናደርግላቸዋለን፣ screen ኡ ላይ እናደርግላቸዋለን።
Best Star Model of the Year።
Okay, Best Star Model of the Year የሚል category። ለማንኛውም እዚህ ጋር picture ኡ እናደርግላችኋለን፣ link ኡንም እናስቀምጥላችኋለን። Vote አድርጉ። ዩኔስኮ ድረስ የገባ ነው። ዩኔስኮ ድረስ ፓሪስ ውስጥ እንዴት ነበር እሱ experience? እስቲ እናውራ።
በጣም ደስ የሚል experience ነበር። ክብርት ማህሌት በጣም የማመሰግናት፣ አሪፍ አቀባበል አደረጉልኝ። ከዛ አምባሳደር ነች።
አምባሳደር ነች።
የኢትዮጵያ ኤምባሲ ፓሪስ ውስጥ፣ ፈረንሳይ ውስጥ አምባሳደር ነች። ለማያውቁ የዩኔስኮ ዋና መቀመጫ ፈረንሳይ ነው እና expect አድርጌ አላውቅም በህይወቴ ዩኔስኮ ገብቼ culture ን represent አደርጋለሁ እገኛለሁ ብዬ አስቤ አላውቅም ነበር።
ምን የሚባል magazine ነበረ? ስለ እሱ አላወራንም።
አዲስ ፓሪስ ይባላል እሱ magazine። ኢትዮጵያንና ፍራንስን connection የሚፈጥር magazine ነው። So lifestyle አለው፣ ፋሽን አለው፣ art አለው፣ music አለው። Branding ኡን inspire ያደረገን ብርቅ እንዲባል የእናታችን አንደኛ ስሟ ነው ብርቅ። ሁለተኛ ደግሞ እንደ ሀገር ቆንጆ meaning አለው፣ አሪፍ ትርጉም አለው። እኔ ለምሳሌ አሁን ይህን ልብስ ለብሼ ስለመጣው እዚህ ጋር ብርቅ ሆኖብኛል፣ እንደዚህ ስላማረብኝ so ይሄ ስሜት እንዲሰማቸው ማለት ነው።
ሌላ ያልነካነው ነገር ምን አለ ማውራት የምትፈልጊው?
ሌላ ምን ያህል አንተ እንደምወድ ንገራቸው።
አዎ፣ ንገራቸው፣ ንገራቸው።
በጣም ነው የምወደው።
አንደበት Podcast. አንደበት Podcast.
ሰላም ከአንደበት ፖድካስት፣ እንዴት ናችሁ? ዛሬ ከባድ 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 ከምንላቸው ውስጥ አንደኛዋ ከባድ እንግዳን ይዤ የመጣሁት ሄላራ ተስፋዬ፣ እንኳን ወደ አንደበት ፖድካስት መጣሽ።
Thank you፣ እንኳን ደህና ቆየኸኝ።
በጣም ነው የማመሰግነው ስለመጣሽ።
ያው relax አድርገን ነው የምናወራው ፈታ ብለን። ሞሪንጋ።
Thank you። በጣም የምወደውን ሻይ ነው ያገኘሁት።
ትኩስ ነው አዎ፣ ትኩስ ነው እንዳያቃጥልሽ።
Herbal tea እወዳለሁ። Thank you።
Nice። እዚህ ፖድካስት ላይ ያው ብዙ ሰው ያውቅሻል። በጣም famous ነሽ፣ ታዋቂ ሰው ነሽ።
No way።
ራስሽን ነው የምታስታውቂው። አንድ ፖድካስት ላይ ድምፅሽን ሞቅ አድርገሽ አስታውቂ።
Okay፣ ሄላራ ተስፋ እባላለሁ። ሞዴል ነኝ፣ entrepreneur፣ rapper እና የብርቅ ዲዛይን መስራችና ባለቤት።
Nice። በስመ አብ፣ ብዙ bio ዎችሽ ላይ ኢንስታግራም፣ social media ላይ bio ዎች ላይ ጻፍሻቸውን ነው እዚህ ላይ የተናገርሽው። ደስ ይላል።
Thank you።
ግን አንድ የረሳሽው ነገር አለ።
ምን ረሳ?
እኔም ማውቀው ያው የሚያውቅ ያውቃል። የረሳሽው አንድ profession አለ ዋናው።
Education status ኤን አላወራሁም።
Education status ሳይሆን ኢንጂነር ነኝ ለምን አትይም? Engineering ላይ graduate ካረግሽ ለምን እሱን አትወጂው?
እወደዋለሁ። ለፍቼበት ነው የተማርኩት፣ ግን እየሰራሁበት አይደለም እና profession ኑን ደግሞ ካልሰራሁበት recent የምሰራቸውን profession ኖች ነው mention የማደርገው ብዙ ጊዜ። እሱ ደግሞ ቤተሰቦቼ ልከውኝ ተልእኮዬን እንደፈጸምኩበት ነው የሚሰማኝ።
ብዙም ወደሽው አይደለም? በምንድን ነው እስቲ ለአድማጮቻችን በዛው ተመልካቾችን እንዲያውቁ እስቲ።
እሺ፣ graduate ያደረኩት አዲስ አበባ ዩኒቨርሲቲ ነው። Engineering construction technology and management ማለት ነው። ህንፃ ኮሌጅ ነው የተማርኩት ልደታ። ወደ 64% አካባቢ የ civil engineering ኮርሶች ወስደናል። 20 ምናምን percent ደግሞ የ architect course አለው። More ለየት የሚያደርገው management ኮርሶች ስለወሰድን manage ስለምናደርግ ያ ነው ትንሽ ለየት የሚያደርገው ማለት ነው። አስቤ ነበር፣ ግን ደግሞ ከሆነ አመት በኋላ ከ graduation በኋላ ላይ ወደ ሌላ ወደ ቢዝነስ ወደ modeling አዘነበልኩ ማለት ነው።
አዘነበልሽ። ወደ passion ሽ ማለት ነው።
ወደ passion ኤ of course።
ምንም ለመስራት አልሞከርሽም በ engineering ኡ?
Internship የሰራሁት አሪፍ company ነበረ። በአማኮን engineering ኦች ጋር ነበረ internship የወጣሁት። So expectation ኔም ስወጣም እንደዚህ አይነት company ጋር ልሰራ እንደምችል አስብ ነበር። ግን ደግሞ ውስጤን በደንብ አዳመጥኩት እስከምመረቅ ድረስ። በዋነኝነት እውነት ለመናገር እንደ ማንኛውም የኢትዮጵያ ልጅ፣ I mean ቤተሰቦቻችንን ለማስደሰት እንደምንሞክረው ለቤተሰቦቼ ደስታ ብዬ ነበረ ያን ያረኩት። ምክንያቱም ብዙ ነገር invest አድርገው ላያችን ላይ አሳድገውን አስተምረውን ለፍተውብን ትምህርታችን ላይ careless ስንሆን አንዱ ቅስማቸውን ልንሰብር የምንችለው በሱ ነው። So
ግን ደስተኛ ነሽ graduate በማድረግሽ?
በጣም ደስተኛ ነኝ። ለቤተሰቦቼም በጣም ትልቅ ደስታ ነበር። ያ ቀን የነበረው ትልቅ ደስታ ነበር ለሁላቸውም ቤተሰቦቼ።
ኢንጂነር ሄላራ ብዬ ነው እዚህ እንትኑ ላይ title ኡ ላይ የምጽፈው። በጣም ደስ ይላል። Super model፣ model፣ engineer በጣም ደስ ይላል።
Thank so much።
I'm really happy ስለመጣሽ።
Thank you. Thank you።
ያው ብዙ ጥያቄዎች አሉ ገና ሄላ መች ነው invite የምታረጋት ምናምን ምናምን ተብሎ ጥያቄዎች አሉ። እነሱንም እያነሳው ነው የምጠይቅሽ። ግን ከዛ በፊት እንዴት ወደ modeling ኡ ገባሽ? ማለት modeling ኡ ላይ ያው እኔ ለማጋነን ሳይሆን super model ነሽ። ያልሰራሽበት ሀገር የለም።
Thank you።
ከሲሸልስ ጀምሮ ሚላን፣ ጀርመኒ፣ ፓሪስ፣ ስዊዘርላንድ፣ ኒውዮርክ፣ ምን የት ነው የቀረው? You were in Atlanta, DC, whatever ብቻ ዓለም ናይጄሪያ ላይ እንደውም በትልቁ ቢልቦርድ ሹላ አለ። ናይሮቢ ምን በጣም በቃ ብዙ ነው ብለን እንተው እና
እውነት ነው። ብዙ አፍሪካ ሀገሮች ሰርቻለሁ።
እስቲ አሁን አንቺን እንደ role model የሚያዩ ብዙ models አሉ። ያው ታውቂዋለሽ መቼም ብዙ ጥያቄ እንደሚጠይቁ፣ እንዴት ነው እንደ ሄላራ እንደዚህ super model status ላይ የደረሰችው ብለው ይጠይቃሉ። እስቲ journey ሽን እናውራ።
ማንኛውም ስራና ማንኛውም ህይወት journey አለው። So የኔ ደግሞ አመጣጥ በመሰላል ነው። ቀስ በቀስ ነው እዚህ ደረስኩት። Modeling የጀመርኩት በ17 ዓመቴ ነው። ትምህርቴን attend እያረኩ side ምሰራው የነበረ ስራ ነው። More ግን ወደ ትምህርት ያዘነብል ነበር። እንዳልኩ ለቤተሰብም ስል ትምህርቴን at least graduate ማድረግ ስለነበረብኝ እንዳይጋጭብኝ manage እያረኩ ነበር modeling የምሰራው። So ከ class ኤ በኋላ፣ ከ graduation ኤ በኋላ more በደንብ መስራት ጀመርኩ። ትምህርቴን ከጨረስኩ በኋላ ወደ international modeling industry ገባው ማለት ነው። እስከዛ ድረስ ግን የምሰራው እዚሁ ሀገር ውስጥ ያሉትን ስራዎች ነበር የምሰራው። Stage ኦች እየመረጥኩ just በክፍያም ሆነ በቦታ ለእኔ የሚስማሙኝን ስራዎች pick እያረኩ ነበር የምሰራው። በመቀጠል መጀመሪያ travel በጣም አድርጌ የነበርኩት አፍሪካ ውስጥ ነው፣ የተለያዩ ሀገሮች ማለት ነው። ከጎረቤት ኬንያ ጀምሮ ናይጄሪያ፣ ሲሸልስ፣ የተለያዩ ሀገሮች ላይ magazine፣ billboard፣ የተለያዩ ትልልቅ አሪፍ አሪፍ ስራዎች ከሰራው በኋላ፣ ከመጠን በላይ አፍሪካ ውስጥ ከቆየ በኋላ ወደ Europe travel ማድረግ ጀመርኩ ማለት ነው። ፓሪስ፣ ሚላን፣ ቅድም አንድ ላይ የጠቀስካቸው ሀገሮች፣ ጀርመን፣ ስዊዘርላንድ፣ የተለያዩ ሀገሮች ማለት ነው። So በሂደት ነው ማለት ነው። ባንዴ አይደለም ይችኛዋን ሂላሪ ያገኘኋት።
በሂደት ነው። ልክ ነሽ። አንድ ሴት ሞዴል እንደ ሄላ መሆን የምትፈልግ ምኗ ላይ ነው መስራት ያለባት? አሁን modeling ይገባኛል፣ በጣም ሰፊ field አለው። Runway modeling አለ፣ picture modeling አለ፣ fitness modeling አለ። አሁን አንቺ fitness ውስጥ በደንብ እየገባሽ ነው። Runway ትሰሪያለሽ፣ commercial ትሰሪያለሽ። በጣም by the way በዚህ አጋጣሚ አደንቅልሻለሁ። Work ethic፣ የስራ ፍቅርሽ፣ እውነት የስራ ሰው ነሽ።
Thank you.
በጣም የማደንቅልሽ በስራ ታምኛለሽ እና በስራ እዚህ ጋር እንደደረስሽ አውቃለሁ። እንደ ሌሎቹ models ሌላ ነገር አድርገሽ ላይ አይደለም የደረስሽው፣ እናውቃለን። This is obvious. Some models፣ እኔ modeling ውስጥ ሰርቻለሁ እና
ብዙም ስራ ሰርተናል አብረን።
አብረንም ብዙ ሰርተናል።
ከ5 ዓመት በፊት ከተዋወቅንበት ጊዜ ጀምሮ እስካሁን ድረስ።
ትክክል። እኔና አንቺ የተዋወቅነው actually በዚህ አጋጣሚ እንንገራቸው።
ደስ ይለኛል።
እኔና ሂላሪ የተዋወቅነው on set ላይ ነው። እሷ የኔ ሚስት ሆና ነው የተጫወተችው። ህብረት ባንክ ማስታወቂያ ላይ ነው። እኔ ያው ልጆች አሉን። ከዛ አባትና እናታችንን ልንጠይቅ እንሄዳለን። እንደዛ ነበር scene ኡ አደለ? እኔ businessman ነኝ እዛ ላይ ምናምን እና እዛ ላይ ተዋወቅን፣ ጓደኛ ሆንን። እያለ እያለ እዚህ ፖድካስት ላይ ነን አሁን እና
What about this one?
አዎ፣ እሱንም ጨምሮ ማለት አንቺ አንዳንዱን ነገር ያው ግልጽ አድርገን ማውራት የሚጠበቅብን አይመስለኝም።
Exactly.
እና በጣም ደስተኛ ነኝ ህይወቴ ላይ ስለማቅሽ። I'm grateful.
እኔም በጣም።
ቀይረሽኛል ማንነቴን። በጣም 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 thank you። ከአንቺ ብዙ ነገር ነው የተማርኩት።
እኔም በጣም በጣም ብዙ ነገር ተምሬያለሁ። በጣም ቀይረኸኛል። Best friend ም ነህ።
Thank you, thank you.
የህይወት partner ም ነህ። Thank you በጣም።
Same here. Okay, ወደ እንትኑ ስንሄድ፣ ወደ ራሳችን እንዳናበዛው ወደዛ ስንሄድ እነዚህ ነገሮች ሁላ የስራ እንደዚህ መውደድና አሁን እንግዲህ እኔ በጣም busy ነሽ።
እውነት ነው።
የራስሽ clothing brand አለሽ፣ ብርቅ ዲዛይን የሚባል። ስፖንሰር የሚያደርገን እሱ ነው። ብርቅ ዲዛይን በጣም thank you ለ sponsor።
Thank you እኔም።
የመጀመሪያ sponsor ኣችን by the way የአንደበት ፖድካስት ብርቅ ዲዛይን ነው። በጣም thank you። በዘመድ አይደለም፣ ስላመነበት ነው company ው።
Thank you። አንተም ረዘም ላለ ጊዜ የብርቅ ዲዛይን ሞዴል ነህ።
አዎ።
Thank you፣ እናመሰግናለን። በብርቅ company ስም አመሰግናለሁ።
የብርቅ ዲዛይን ቪዲዮ post ያዩታል፣ ስፖንሰር ስለሆነ። በብርቅ ዲዛይን ነው ፋ ያልሽው። በጣም ነው የሚያምረው።
Thank so much.
Beautiful. ብርቅ ዲዛይን ዲዛይናቸውን ማየት ከፈለጋችሁ ያው social media ላይ ሁሉም ላይ Description ላይ እናስቀምጥላችኋለን።
Thank you.
Order ማድረግ ትችላላችሁ። በጣም የሚያማምር እውነት ለማዳላት አይደለም።
እንደዚህ casual Outfit ኦችም አሉን።
Casual አሉ።
ለ occasion፣ ለ wedding እንሰራለን የፈለጋችሁትን።
በጣም ነው የምተማመንበት ብርቅ ዲዛይንን።
Thanks so much ቤን።
በጣም የሚያማምሩ አሪፍ ልብሶች እና affordable ም ናቸው፣ ይለበሳሉ።
Exactly፣ ሰው ያቅሙን ነው pick እንዲያደርግ የምንፈልገው። በጣም expensive አድርገን ነው customer ማድረግ አንፈልግም።
በጣም አሪፍ። መድኃኒዓለም ሞል ሶስተኛ floor ላይ ነው የሚገኘው። እዛ ሄዳችሁ support አድርጉ፣ ግዙ፣ ትወዱታላችሁ። ብርቅ ዲዛይን fashion show አለው እያልሽኝ ነበር።
ብርቅ ዲዛይን August ላይ fashion show አለው፣ LA ማለት ነው። So ወደዛ እንሄዳለን። Clothes brand ኣችንን ይዘን ቆንጆ runway አለ። Internationally ም launch የምናደርግበት state ነው ማለት ነው ካሊፎርኒያ።
Wow, nice, nice። International ላይ የሆነ ነው fashion show። እዚህ ሀገር ሰርቶ fashion show ሁሉን ነገር promote ተደርጎ አሁን ደግሞ በ international level እየሄደ ነው ማለት ነው። በጣም ደስ ይላል። በጣም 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 fashion show LA ድረስ ሄዶ መስራት ትልቅ ነገር ነው። በጣም በጣም እንኮራበታለን። Thank you ብርቅ ዲዛይን፣ አንቺንም CEO ብርቅ ዲዛይን። እንዴት ነው እነዚህ ነገሮች ሁሉ handle የምታደርጊው? ይሄ clothing brand አለ፣ modeling ኡ gig ኡ በየቦታው ማለት በጣም ከባድ ነው። Fashion show ዎች ታዘጋጃለሽ ራስሽ። Fashion show ደግሞ ሲዘጋጅ አሁን አፍሪካ ነው African Celebrate ላይ አንቺ ነበርሽ የምትመርጪው models ኦቹን።
African Celebrate።
ሞዴሎቹ ይመጡና በጣም ትልቅ event ነው by the way African Celebrate። እዛ ላይ
ብዙዎች ያውቁታል ብዬ አስባለሁ። African Celebrate በዚህ event ስር Africa Fashion Reception የሚባል ትልቅ fashion show አለ። በጣም the most popular fashion show ነው አፍሪካ ውስጥ and then one of the biggest fashion show ነው። እስከ Europe ፓሪስ ድረስ በደንብ ነው የሚታወቀው ማለት ነው።
እዛ ላይ
Face ነበርኩ last year።
የ modeling ኡ face ነበርሽ። ዋና face ማለት ምንድን ነው? Represent በእሷ ነው promote የሚደረገው፣ represent የምታደርገው እሷ ነች፣ እንደ brand ambassador ማለት ነው የ fashion show። እዛ ላይ ደግሞ በጣም ደግሞ የገረመኝ ሞዴልም ሲመጡ አንቺ ነበርሽ የምትመርጪው።
ከ department ኡ ጋር ሆኜ one of cast ከሚያደርጉ ሰዎች ውስጥ ነበርኩ።
እንዴት ነው? ከባድ አይደለም እሱ process? እስቲ ስለሱ እናወራ።
በጣም ከባድ ነው እንዳልኩ፣ በጣም huge show። So ይህን fashion show መስራት የማይፈልግ ሞዴል የለም። ብዙ ሞዴል pick ተደረገ ማለት 50 ሞዴል ነው። So 50 ሞዴል ለማይሞላ casting እስከ 400፣ 300፣ 400 ሞዴሎች ነው የሚመጡት ማለት ነው። ጠቅላላ ከ modeling school experience ያለው፣ ልምድ ያለው፣ ልምድ ያሌለው በጣም ብዙ ሞዴል ነው የሚመጣው እና ጫና አለው በደንብ። በአንድ ቀንም ብቻ አያልቅም casting ኡ፣ 2-3 ቀን ነው የሚፈጀው። So ጫና የበዛበት።
እንዴት ነው ከጓደኞች ጋር ምንም እንትን ነገር አያመጣም? እዛ መስራት የሚፈልጉ ለምን አልመረጥሽኝም?
ጥሩ ጥያቄ ነው። Comfort አይሰጠኝም። እንደዚህ አይነት ቦታ ላይ ሆኜ ሞዴሎች cast ሳደርግ comfort አይሰጠኝም። ምክንያቱም አብረኝ የሚሰሩ ሞዴሎች ናቸው፣ አብሬያቸው የምሰራቸው ሞዴሎች ናቸው። አንድ batch ላይ ነው ያለነው። So ከዚህ በኋላም አብረን እንሰራለን። አሁንም አብረን እየሰራን ነው እና የእኔ ብቻ potential አይደለም እነሱን የመምረጥ፣ የሌሎቹም ፍላጎት ነው እና ምናልባት እኔ pick ባደረጋቸው ሌላኛው department pick ሊያደርጋቸው ይችላል። ትንሽ stress አለው። ያ ነገር አልወደውም።
አንቺ ብቻ አይደለሽም decision ኡን እንትን የምትዩ ማለት ነው።
አዎ፣ እነሱ ደግሞ አይረዱም። ስለማይረዱ expect ያደርጋሉ፣ ወይ ይደውሉልሃል፣ ወይ DM ያደርጉልሃል።
አሳልፊኝ፣ እኔን አሰረኝ ይችን ስራ።
እሱ ነገር ትንሽ
ያው ይገባኛል። Excitement ኡ በጣም ትልቅ show ስለሆነ፣ fashion show ስለሆነ
በጣም
ከአፍሪካ ብዙ ሰው መጥቶ የሚያየው ነው እና ይጓጓሉ። ግን ያው በዚህ አጋጣሚ የአንቺ ብቻ decision እንዳልሆነ ያውቃሉ ብለን እንገምታለን።
I think ያውቃሉ ብዬ አስባለሁ። እና እንደዚህ አይነት ቦታ ቁጭ ስል አይቀለኝም።
ግን ራስሽን ስታዩ አሁን modeling እዚህ ሀገር ሰራሽ፣ international modeling ሰራሽ፣ fashion show ውጪ፣ በቃ journey ሽን ስታዩ አይገርምሽም? ማለት ከዛ በኋላ ደግሞ ሞዴል ደግሞ የምትመርጪ ሰው ሆንሽ።
Modeling industry እዚህ ደረጃ ያደርሳል ብለሽ ገምተሽ ታውቂያለሽ? አሁን ያለሽበት የኢትዮጵያ?
አሁን ላይ ይገርመኛል። አመጣጤን journey ን ሳስበው በጣም ይገርመኛል። የተወሰኑት ሰዎች እኔን ከልጅነት ጀምሮ የሚያውቁኝ journey ሽ ፈጥኗል ነው የሚሉኝ። እኔ ደግሞ እግዚአብሔር እንደ ጓደኛ ነው የሚያስገርመኝ በጣም። Of course የኛን ጥረት፣ የኛን እንቅስቃሴ፣ የኛን የምናደርገውን ነገር ያያል። እሱ ላይ ደግሞ እግዚአብሔር የሚጨምረውን የሚፈልገውን ያደርጋል እና በእግዚአብሔር በጣም ነው የምገረመው። ሌላው of course expect አደርጋለሁ። Dream ሳረግ ትንሽ ነገር dream ማድረግ አልወድም በጣም። So ባሰብኩት ልክ ነው እየመጣ ያለሁት ከእግዚአብሔር ጋር። ከዚህ በኋላም ብዙ ነገሮች መስራት የሚፈልጋቸው ነገሮች አሉ፣ አዳዲስ ነገሮች። Fashion industry ላይ በጣም ብዙ አዳዲስ ፕሮጀክቶች አሉ። ብርቅ company ነው። So clothes brand ኡ እንደ አንድ department፣ እንደ አንድ ሴክተር ነው። በውስጡ ብዙ ነገሮችን ይሰራል። በዚህ አመት የጀመራቸው ነገሮች አሉ። More ግን ወደ መሬት ያልወረዱም ሀሳቦች፣ ፕሮጀክቶች አሉ። በእኛ አዲስ አመት more እሰራለሁ። አዳዲስ ስራዎች አሉኝ ብዙ።
በጣም ደስ ይላል። በጣም በጣም። ለወጣት ቅድም ተቋረጠ እያወራን ሌላ ሀሳብ ውስጥ ገባን። ለወጣት models ምን ቢያደርጉ ብለሽ ትመክራቸዋለሽ? ለሴቶች?
ራስ መሆን፣ ራስ መሆን የመጀመሪያው ትልቁ።
Modeling ላይ?
አዎ።
እሺ፣ እንዴት?
Modeling industry ላይ ራስ መሆን ነው። ራሳቸውን ሆነው unique ነገራቸውን አውቀው እዛ ላይ በደንብ ከሰሩ የማይፈለጉበትና የማይሰሩበት ምክንያት የለም። ግን መጀመሪያ አንዳንዴ አንዳንድ ሰዎች ለሆነ ነገር ይፈጠሩና የተፈጠሩበትን ነገር ሳያውቁ ሌላ circle ውስጥ ገብተው ይታገላሉ።
ይታገላሉ።
እሱ ግድግዳ እንደ መግፋት ነው ብዬ ነው የማስበው። Still time ን invest እያረክ ነው፣ ጉልበትን invest እያረክ ነው ግድግዳውን በመግፋት፣ ግን ግድግዳ አይነቃነቅም። Which means ምንድን ነው? አላወቅነውም የተፈጠርንበት ነገር ማለት ነው። So ጫና ሊኖር ይችላል አንዳንዴ፣ ወይ ስሜታዊ ሆኖ እንደዚህ መሆን እችላለሁ ምናምን ብሎ መሞከር ሊኖር ይችላል። ምክንያቱም ራሳችንን ፈልገን የምናገኘው በወጣትነት እድሜያችን ነው። የሆነ እድሜያችን ላይ ብዙ ነገር መሆን እንፈልጋለን። አንዳንዴ ደግሞ እንሸወዳለን፣ ብዙ እድሜያችንን invest ካደረግን በኋላ በተሳሳተ መንገድ ማለት ነው። So life ለመቀየር ሞዴል መሆን፣ fashion industry ውስጥ መግባት፣ መታገል፣ successful መሆን በ modeling ብቻ አይደለም። ህይወት ብዙ ነገር መሆን ይቻላል። በጣም ብዙ ነገር መሆን ይቻላል። So አሁን አሁን እያየሁ ያለሁት ሞዴል መሆን በጣም ብዙ ሰው ይፈልጋል። ይሄን conversation እንድናገር ያደረገኝ ይሄ inspiration ነው እና ሞዴል መሆን በጣም ብዙ ሰው ይፈልጋል። ብዙ ወንድ፣ ብዙ ሴት፣ even ወላጆች ልጆቻቸው ሞዴል እንዲሆኑላቸው በጣም ይፈልጋሉ። ብዙ DM ይደርሰኛል በ social media platform ኦች በሁሉም።
በየቦታው ነው።
በየቦታው። እና just ብዙ አይነት profession ኦች አሉ። ሞዴል መሆን ፍላጎት ያላቸው የተወሰኑ ሰዎች ናቸው ለ profession ኑ perfect የሆኑ። Physical appearance ሊሆን ይችላል፣ look ሊሆን ይችላል፣ ኖሯቸው የሚፈልጉ ትንሽ ናቸው። አብዛኞቹ የሚያጋጥሙኝ ላለማስቀየም ያህል ብቻ ነው እንጂ fit የማያደርጉ ናቸው። So ለእነሱ ምንድን ነው የሚሆነው? ቅድም እንዳወራሁት ግድግዳ ወደ መግፋት እንዳይቀየርባቸው ነው።
አዎ፣ እንትናቸው ስሜታቸው ይነካል። ገባሽ? መሆን ትችያለሽ ብለሻት እማትሰራ ከሆነ፣ modeling ትምህርት ቤት ሄዳ ሞክራ ጊዜዋን አቃጥላ ወይ አቃጥሎ የማይሆን ከሆነ ወደ ሌላ መሄዱ ነው የሚሻለው። ይሄ ማለት ምንድን ነው? ሁሉም ሰው ሞዴል መሆን አይችልም። ገባሽ? Sadly ግን ሞዴል ስንል አሁን runway model ለምሳሌ የራሱ criteria ያለው የሚመረጥበት። አሁን fitness model ለምሳሌ fit መሆን አለበት አንድ ሰው።
እውነት ነው።
ወፍራም ሰው fitness model ነኝ ቢል ይጋጫል። Fit መሆን አለበት። Fitness የተባለው ለዛ ነው። እና ልክ እንዳልሽው ቅድም ደስ የሚል ነገር ያልሽው አንዳንዶቹ look ኡ አላቸው ወይ ቁመት ላይኖራቸው ይችላል። ስለዚህ ወደዛ ወደ ሌላኛው መሄድ ወይ photo model ለመሆን ለመሞከር ወይ commercial ላይ ለመስራት አይደል?
ትክክል።
እንትኑ ማወቁ ጥሩ ነው ብዬ ነው እኔ የምገምተው። ገባሽ አይደለ?
ትክክል።
አለበለዚያ time ኣችሁን waste ታደርጋላችሁ። እኔ ጋም በቃ ማመን ነው የሚያቅትሽ። ትላንትና coffee ስጠጣ ሞዴል መሆን የሚፈልግ ልጅ አልፎኝ ተደብቆ መጥቶ አንተን ብዬ ነው ተመልሼ ከስራ የመጣሁት፣ በጣም ሞዴል መሆን እፈልጋለሁ በጣም ምናምን አለኝ። ነገርኩት። Honestly ምንድን ነው መሆን የምትፈልገው? እሱ ፎቶ የ picture model መሆን ነው የሚፈልገው እና ፎቶዎቹን ላከልኝ። አየሁት። ቢጥር ይሆናል። ገባሽ አይደለ? At least ያውቃል ምን መሆን እንደሚፈልግ። ልክ እንደዛ ነው መሆን ያለበት። እና እኔ አላቅም ከየት እንደመጣ፣ ከየት መጥቶ explode እንዳደረገ አላቅም። ሞዴል መሆን በጣም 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 ብዙ ሰው ሞዴል መሆን ይፈልጋል።
ይህ ፍላጎት ከየት እንደመጣም አላወቅኩም። Of course fashion industry ልክ እንደ lifestyle ነው already፣ ልክ እንደ ምግብ፣ እንደ ህይወታችን ነው። ምክንያቱም ማንኛውም ሰው መልበስ አለበት።
ጥሩ look ሊኖር ይገባል።
ጥሩ Look ሊኖር ይገባል። ስራ ቦታው ሲሄድ look ኡን ጥሩ ማድረግ አለበት። ግን ደግሞ ከ financial ከ money make ከማድረግ አንጻር takes time በተለይ እኛ ሀገር።
ስለ እሱ እናውራ እንደው አሪፍ እንትን ያመጣሽ።
Takes time እኛ ሀገር ጊዜ ይፈጃል። እኛም በ step ነው የመጣነው እዚህ ደረስነው። በተለይ ደግሞ አሁን ለምሳሌ fit ሳይሆን fitness model የሚፈልግ አለ፣ መሆን የሚፈልግ፣ ቁመቱ አጭር ሆኖ runway model የሚፈልግ አለ፣ የምትፈልጋለች። So ለእነሱ
ይከብዳል።
ይከብዳል። አዎ በደንብ ይከብዳል። At least specifically አቅማቸውን አውቀው ምን ላይ focus አድርገው እንደሚሰሩ ካላወቁ፣ fit ደግሞ ሆነ በሁሉም ደግሞ ነገር experienced ሆነ ትንሽ ልምድ እስከሚኖር ድረስ easily ገንዘብ ይሰራል ማለት አይደለም። ይኸው የኔ lifestyle ተመልከት፣ ሞዴል ብቻ አይደለሁም። በተሻለ መጠን money make የማደርግበትን regular ስራ እየሰራውም ነው የምተዳደረው ማለት ነው። Still international modeling እየሰራው ሞዴል ብቻ መሆን is not enough። Family ንም አያስደስትም።
Income ዋ ትንሽ ስለሆነች።
Income ኡ ትንሽ ነው።
ተስፋ እንዳትቆርጡ ብዙ ጠብቃችሁ ነው።
አዎ ትክክል።
ብዙ ብር አይከፍልም። Runway ላይ እንደምታዩት እንዳይመስላችሁ። Even internationally ሲሰራ አንዳንዴ በቂ ላይሆን ይችላል።
Exactly.
አይደለ?
አዎ ይቆራረጣል። International ም ሲሰራ ኤጀንሲዎች ይኖሩሃል። Agent ኦችህ percent ይዘው፣ pocket money ተቀንሶ፣ model apartment ተቆርጦ ተብሎ አንተ ጋር የተወሰነ ብር ነው የሚደርሰው ማለት ነው። So
Yeah, I think የሚመስለኝ ምንድነው ታውቂያለሽ ሄላ፣ ብዙ ሰው they like the idea model ነኝ ማለት፣ ገባሽ?
Exactly.
አሁን social media ላይ ራሱ ካየሽ ሞዴል ብሎ ይጽፋል።
በዝቷል።
የሚል Instagram model አለ ምናምን ሞዴል፣ ገባሽ? ስሙ ሊያስደስታቸው ይችላል። ገባሽ? ሞዴል ነኝ ማለት እኔ አሁን አፍርበታለሁ።
Why?
አያስደስተኝም። Much especially ኢትዮጵያ ውስጥ።
እስከ ማፈር እንኳን አይደርስም። ለምን?
ነው ሞዴል ነኝ አልልም።
ምንድነው inspire
ሞዴል ነኝ ሲሉኝ፣ ሞዴሉ ራሱ ሲሉኝ ደስ አይለኝም።
ትለኛለህ ብዙ ጊዜ ይሄን ነገር ትነግረኛለህ፣ ግን
ለምን በይኝ። አንደኛ ኢንዱስትሪው አያስደስትም ኢትዮጵያ ሀገር ያለው፣ especially ለወንድ። እስቲ ነጥሮ የወጣና በቃ ይሄ የሚገርም የኢትዮጵያ ሞዴል ነው የምትዩ ማን አለ?
ይህ ነው ለምን እንደዚህ እንደተሰማ society ው በደንብ aware አልሆነም። በተለይ ጭራሽ completely ወንድ ሞዴል እንዳለ የማያውቁ አሉ። ወንድ ሞዴል አለ እንዴ የሚል ነገር ሰማለሁ። ምናልባት እሱ ነገር ተጽዕኖ ፈጥሮብህ እሱም አለ።
ወንድ ሞዴል ይሆናል እንዴ ይሉሻል።
ይሄ ተጽዕኖ ፈጥሮብህ ሊሆን ይችላል። ጥሩ ነው የምሰራው አንተ።
አዎ እየሰራው ነው።
Performance ያለው ሞዴል ነህ።
Thank you፣ ተመስገን ነው። ግን ምንድን ነው እኔ የሆነ የህይወት journey ነው እዚህ ውስጥ ያስገባኝ። ከዚህ በፊትም አውርቼሻለሁ። Fitness ውስጥ ገባው። Fitness በጣም ወዳለው። ከጂም ወጥቼ ወይ መንገድ ላይ ሳያዩኝ ወይ ምናምን ሳያዩኝ ሰውነቱ ያምራል፣ የዚህ ማስታወቂያ ስራልኝ ታውቂዋለሽ። እኔና አንቺንም ስራ ያሰራን በኃይሉ፣ ስለ በኃይሉ ሁሌ ነው ማነሳ፣ በጣም የምንወደው
የምናከብረው
ጓደኛችን ነው። እና ምንድነው በኃይሉ እኔ አስታውሳለሁ መንገድ ላይ walk ሳደርግ ወሎ ሰፈር አይቶኝ በጣም long time ago፣ ምንም ስለ modeling model ምን እንደሆነ የማላቅበት ጊዜ ማለት ነው። አውቃለሁ፣ ያው ለማጋነን ነው፣ ግን ሀሳቡም የሌለኝ ጊዜ አይቶኝ ስራ ምናምን ሲለኝ ነው የሆነ የውሃ ማስታወቂያ ነው የአምቦ ውሃ ብቻ ረሳሁት። ድጋሚ ሌላም ምናምን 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 የሳሙና ማስታወቂያ ሲባል ምናምን no ነበር የምለው። I never wanted to be a model። ከዛ ያው ቀመስኩት፣ አንዴ አንድ commercial ሰራው፣ ቀመስኩት። ብሩም ትንሽ ነው፣ ግን እቺ fame ሟ የሆነ addiction አላት መሰለኝ በሄድሽበት። ከዛ ያው runway modeling ም ሰራው እያለ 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 ለካ next thing I know ማስታወቂያዎች ሰርቼ ሞዴል መባል ጀመርኩኝ። ገባሽ?
More አንተ pop out ያደረከው በማስታወቂያዎች ነው።
በማስታወቂያ አዎ። እኔ ብዙም excite አያደርገኝም የ runway modeling honestly ማለት ነው። ማየት ደስ ይለኛል እንጂ መስራቱ ብዙም አያስደስተኝም። It's not for me። በግድ እዛ ላይ stage ላይ ወጥቼ ካልሰራው የምል ሰው አይደለም። ስራም ስባል ደስ አይለኝም፣ ብዙም excite አያደርገኝ። አንደኛ ብሩ በጣም ትንሽ ነው። ገባሽ? We should get more money አይደለ እንዴ?
Yes፣ ግን አሁን እያደገ ነው።
እያደገ ነው።
አለው።
Still ነው።
It's okay።
በደንብ ሊከፈል ይገባል ብዬ ባይ ነኝ እኔ።
Definitely.
ኤጀንሲዎቹ ምናምን በደንብ ሊያስቡበት ይገባል። ሁለተኛ I prefer የ picture modeling እመርጣለሁ። ለምሳሌ photoshoot ገባሽ ይሻለኛል። ቪዲዮ passion ኑም ስላለኝ በራሳችንም commercial ስለምንሰራ ምናምን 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 ብቻ ይሄ journey ደስ ይላል። ብዙን አየር እንደወሰድኩት አንቺን ጠርቼ እና ልልሽ የፈለግኩት እነዚህ ነገሮች አውቀው እንዲገቡበት።
አውቀው እንዲገቡበት። ሌላው ደግሞ ታዝበህ ታውቃለህ፣ ለራሳቸው አንዳንድ ሞዴሎች ይሄ specifically at least ለ profession ውስጥ ላሉ ሰዎች ራሳቸውን introduce የሚያደርጉበት መንገድ፣ ራሳቸውን represent የሚያደርጉበት መንገድ ልክ አይደለም። ለምሳሌ curvy model እና plus size model ይለያያል።
ይለያያል። በጣም።
So አንድ plus size model ራሷን curvy category ውስጥ ከጨመረች plus size model ራሷን specifically የሚፈልጋትን ስራ እያጣች ነው ማለት ነው። So አቅምን በደንብ ማወቅ፣ unique ነገርን አውቆ እዛ ላይ መስራት ያልኩትም ቅድም ይህንን ያካትታል።
በ look wise ደግሞ ትንሽ ሀገራችንን ያልተለመደ ብዬ የማምነው የ international models ካየሽ look wise ፊታቸው ራሱ ቁመት ብቻ አይደለም modeling።
ቁመት ብቻ።
Just because you're tall model ትሆናላችሁ ማለት አይደለም። Look አሁን ለምሳሌ
Skin tone ሊሆን ይችላል።
Skin tone ሊሆን ይችላል።
Dark skin፣
Cheekbone የገባ ሊሆን ይችላል። አንገት የረዘመ ሊሆን ይችላል። አይኑ የጎረጎደ ሊሆን ይችላል። አፍንጫው የ African የሆነ ሊሆን ይችላል። ገብቶሻል አይደለ? ወይ ጆሮ ትልቅ ወይ ትንሽ ብቻ።
ወይ ግንባራም ደግሞ የሚፈለግበት ይኖራል።
Jaw አለ እዚህ ጋር jaw፣ ለ jaw የሚፈለገው models አሉ። ገባሽ? እዚህ አገጫም ሊባል ይችላል። አንድ ሰው አገጭ jaw ነው አይደለም። ብቻ ይሄ
Face structure እዚህ ሀገር አይገባቸውም ብዙ ጊዜ። የተለመደ ይሄ ከእናቶቻችን ጀምሮ ሞላ ያለ ደንቦሽቦሽ ያለ አይነት look ተለምዷል። So society ውስጥ accept የሚያደርገው፣ ኢንዱስትሪው ደግሞ ቆንጆ ብሎ pick የሚያደርገው ፊትን ለ magazine፣ ለ billboard፣ ለተለያየ ነገር ሊጠቀም የሚችለው ሌላ እይታ አላቸው ውጭ ላይ። አሁን የውጭ ሞዴሎች እነ ቤላ ሀዲድን ብንመለከት በ surgery ነው ይሄ የሚፈለገውን ፊት አምጥተው እየሰሩ ያሉት ማለት ነው አይደል?
ትክክል።
Check ማድረግም ይችላሉ። Before and after face ኣቸው ማየት ይችላሉ። እና ብዙ ሞዴሎች surgery እያደረጉ ነው ማለት ነው። ኢንዱስትሪ የሚፈልገውን ነገር እየቀያየሩ body ያቸውን። አሁን ለምሳሌ recently ታውቃለህ፣ sorry።
ችግር የለም።
Recently ታውቃለህ curvy model ነው በደንብ እየሰሩ ያሉት አለማችን ላይ። በደንብ ትልቅ ገንዘብ money make የሚደረግበት profession ነው። Curvy ትልልቅ brand ኦች Victoria's Secret፣ Fashion Nova፣ የተለያዩ የተለያዩ ትልልቅ high fashion ኖች ወደዛ እየመጡ ነው እና ሞዴሎቹ surgery እያደረጉ ነው market ኡ ላይ እየተሰለፉ ያሉት ማለት ነው።
ይሄ አሪፍ topic ነው። አሪፍ topic እንደውም አነሳሽልኝ የረሳሁትን። ሀገራችን ውስጥ BBL፣ Brazilian butt lift ይባላል። በሌላው እኛ fitness ውስጥ ስላለን የ fitness model ነች። ለዛ ነው ይህንን topic ያነሳነው።
BBL በጣም ተለምዷል። ተርኪ ብዙ ሰው እየሄደ ነው። ቱርክ ሄዶ አሰርቶ መምጣት፣ ከዛ ጂም ውስጥ ደግሞ ገብቶ በጂም እንደመጣ ደግሞ ማስመሰል፣ ለፍቶ ደግሞ ያመጣውን እንዳንቺ አይነቱን ደግሞ ጥያቄ ብዙ የሚበዛብሽ ይመስለኛል። እስቲ ምን ትያለሽ? ማለት በጣም በዝቷል ሀገራችን ውስጥ።
እንደ trend የሆነ መሰለኝ። አዎ፣ እንደዛ ነገር ሰምቻለሁ። ብዙም በዙሪያ ያሉ ሰዎችን ተሰርተው ማውቃቸው ማይኖሩ ግን ሲወራ ሰማለሁ።
እኔ በጣም ብዙ ማውቀው ሰው አለ።
Really?
አዎ። ምክንያቱም ለማወቅ በጣም ቀላል ነው እኮ፣ transition ኑ ማየት ነው። በፊት የነበራት ሰውነትና አሁን የነበራት ሰውነት በ3 ወር ውስጥ፣ በ4 ወር ውስጥ፣ በ6 ወር ውስጥ፣ በአንድ አመት ውስጥ የሚገርም አይነት ለውጥ ካለው it's easy እና ያስታውቃል። Symmetry ያስታውቃል፣ ስታዩ ያስታውቃል።
ከእግራቸው ጋር balance አያደርግም I think፣ አይደለ?
እና ራስን ስለመውደድ በዚሁ topic ማውራት እፈልጋለሁ። ገብቶሻል አይደል? ሁሉም የሄላር አይነት ሰውነት ሊኖሩ ይገባል ማለት አይደለም፣ አይደለ እንዴ?
ትክክል።
Love yours፣ ያላቸውን ሰውነት መውደድ መቻል አለባቸው። አይደለ? ምን ትያለሽ? ትክክል ብለሽ ነው የምትዘጊው?
እኔ ትክክል አይደለም ብዬ አስባለሁ። አንደኛ side effect አለው በደንብ።
ትክክል፣ absolutely።
በደንብ ትልቅ side effect አለው። ብዙዎቹ ሳያገቡ ሳይወልዱ early ነው የሚያደርጉት። At least የውጮቹ celebrity ዎች እድሜያቸው በጣም ሲሄድ አግብተው ወልደው የሆነ beauty ያቸው timeless እንዲሆን ነገር የሚጠቀሙበት technique ነው እና እዚህ early እንደዚህ በሚያደርጉበት ሰዓት አንዳንዴ አዝናለሁ። በመቀጠል ደግሞ ጂም ውስጥ የሚገቡት ደግሞ ዶክተሩ እያዘዘላቸው መሰለኝ። ምንም አይነት እንኳን ዶክተር ጥሩ አድርጎ ቢሰራቸው ጂም ያስፈልገዋል መሰለኝ፣ which means ሰውነታቸው ውስጥ ባዕድ ነገር ተጠቅመው still ጂም ቤት ናቸው፣ እየለፉ ነው ያሉት። ይህንን መጀመሪያ ማድረግ ይችሉ ነበረ ከ surgery በፊት፣ አይደለም?
ብዙዎቹ የራሳቸውን fat ነው inject የሚያደርጉት። ግን ምንድን ነው፣ at the end of the day የራሳቸው ሰውነት ነው፣ እንደፈለጉ ያደርጉት እኮ፣ that's not the point። Point ኡ ምንድን ነው ግን የሆነ certain image ያንን መምሰል የህይወት ጎል አይደለም ነው። ገባሽ አይደለ? It's not just look ብቻ አይደለም ህይወት።
Exactly.
ገባሽ አይደለ? ወንዶቹም አሁን የወንድ ደግሞ BBL የሚባለው ስቴሮይድ መጠቀም ነው። በእኛ በኩል ደግሞ ብትመጪ ብዙ ወንድ የሆነ ሰውነቱ ለማፈርጠም ምናምን በጣም ከምታምኚው በላይ ስቴሮይድ አገራችን ውስጥ ገብቷል። ብዙ ሰው እየተጠቀመው ነው። እና ማውራት በዚህ አጋጣሚ የምፈልገው ራስን ስለመውደድ፣ ወፍራም አንድ ሰው ሆኖ if he's comfortable በራሱ ሰውነትና ለበሽታ ካልተጋለጠ እንደኔ six pack አያስፈልገውም ባይ ነኝ። ወይ ሴቷም እንደ ሄላር አይነት ሰውነት ያስፈልጋታል ማለት አይደለም።
ትክክል።
አይደለ እንዴ?
ትክክል።
አዎ። እና ያላችሁን ነገር መውደድ። አሁን አንቺ አብረን ሆነን ራሱ ብዙ ሰው ሲጠይቅሽ ያውቃለሁ። Surgery ተሰርተሽው ነው ወይ ሰውነትሽን፣ ፊትሽን፣ እዚ liposuction፣ እዚህ cheekbone ሽ የወጣው ምናምን ለመጠበቅ የምትሰቃዩንና ጂም ውስጥ የምትከፊውን ነገር ብዙ ሰው አያውቅም።
እኔ አዎ፣ እውነት ነው። በዚህ አጋጣሚ ነግራቸዋለሁ። ሁሉም ነገር እግዚአብሔር የሰጠኝ gift ነው፣ ግን እጠብቀዋለሁ፣ በደንብ take care አደርገዋለሁ። ጂም እሰራለሁ፣ አመጋገቤ ላይ እሰራለሁ። ያገኘሁትን carb ነገሮች አብዝቼ አልጠቀምም። Carb ከበላው ምን ሊያጋጥመኝ እንደሚችል የታወቀ ነው። እሱም ላይ ደግሞ አንተ አግዘኛል።
Sweet ቀንሰሻል በጣም።
አዎ፣ sweet ቀንሻለሁ። ለስላሳ አስትተኸኛል። I think 3 ዓመት አለፈኝ አይደል? Because of you, so thank you።
ስኳር ያለ ቡና ያለ ስኳር ነው የምጠጣው። እዛ ደረጃ ደርሳለች።
በጣም sweet እሱ ነው የቀየረኝ።
ለውጡ ስላየሽው እኮ ነው። Sweet ስታዩ nutrition የሌለው ነገር ነው። ገባሽ አይደለ? በጣም addict የሚያደርግ ነገር ነው። ሱስ የሚያስይዝ ነገር ነው እና
እውነት ነው።
ስነግርሽ ትንሽ እንትን ነበረሽ መጀመሪያ፣ ይገባኛል። ሱስ ስላለው ነው። ቀላል አይደለም አንዴ መተው። ግን eventually መተውሽ በጣም ያው ለውጡን አይተሽዋል። ከ skin ሽ ጀምሮ ሰውነትሽ ላይ፣ ሁሉ ነገር ላይ፣ even አስተሳሰብሽ ላይ እኔ affect ያደርጋል።
Thank you. Definitely፣ በደንብ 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 ብዙ ነገር ቀይረኸኛል። እንዴት ነው፣ እንደ ታላቅ ወንድሜም እንደ ጓደኛዬም
Thank you, thank you.
Full package ነው ለእኔ።
Thank you, thank you ላይ
እና ብዙ ነገር ሰርተሃል። Thank you.
በጣም አመሰግናለሁ። አንቺም ያው አንቺንም ብዙ ፖድካስት ላይ አውርቼዋለሁ ስለ አንቺ፣ እዛ ላይ የገቡ ይስሙት።
እውነት ነው። So
ስለ modeling አሁን ያወራናቸው ነገሮች negative ለመሆን አይደለም። Passion ኑ አንድ ሰው ካለው ይሞክር፣ ይጣር። ግን በምን ይሳካልኛል፣ በየትኛው መንገድ ብሄድ የሚለውን ነገር ማወቅ መቻል አለበት። ከማይሆን ነገር ጋር መፎካከር ልክ አይመስለኝም እና fame ፍለጋ ደግሞ ሞዴል መሆን ልክ አይደለም።
ትክክል።
አደለ?
ትክክል። ቅድም አንተ እንዳልከው ራስ መውደድም የሚል point አንስተ ነበር። So naturally ያለን ነገር እግዚአብሔር ለይቶ ነው የሰጠን። ለምሳሌ ለአንተ የሰጠውን ለሌላ ሰው ሊሰጠው አይችልም። አንተ ጋር ደግሞ የሌለ ነገር እኔ ጋር ሊኖር ይችላል። Which means ሁሉም ሰው በየግሉ unique ነገር አለው። So እዛ ነገር ላይ መስራት፣ natural በሆነ ነገር ራሳችንን body ያችን ላይ መስራት፣ mentally build ማድረግ ራሳችንን አለብን አይደል?
ትክክል።
So ራስን ማክበር፣ መውደድ፣ እነኝን ነገሮች ካረግን አንደኛ የምንፈልገው እናውቃለን፣ ሁለተኛ value ያችን ይገባናል፣ በደንብ ያለን value በደንብ ይገባናል። So
በጣም absolutely። ከዚህ ወደ እንትን እንሂድ እስቲ፣ ወደ music career ሽ፣ ስለሱ ደግሞ ትንሽ እናውራ። ስለ
Music industry ንግባ።
በስሱ ነካ እናድርገው እስቲ። ያው ለማያውቃት ኤላራ ራፐር ነች። የሰራቻቸውም ስራዎች አሉ፣ ገብታችሁ ማየት ትችላላችሁ። ምንድን ነው አሁን የቱ ጋር ነው ያለሽው?
To be honest, class እንደ ጨረስኩ አካባቢ ነው ወደ music industry የገባሁት። So የኔ የ music genre hip hop ነው። So የተወሰነ ጊዜ ገና እንደገባው ነው ማለት ነው hold ያደረኩት። ምክንያቱም ራሴን ፈልጌ ማግኘት ነበረብኝ። እንደገና ደግሞ የህይወት compass more ወደ modeling ወሰደኝ። Busy ሆንኩ ማለት ነው። International model ስሆን travel ማድረግ አለው። ብርቅ ዲዛይንን establish አረኩ። እሱን build ማድረግ ነበረብኝ በደንብ። በዚህ አጋጣሚ ለረዥም ጊዜ hold አረኩት ማለት ነው music industry ውን። ቅርብ ጊዜ ወደ music industry ው እየተመለስኩ ነው ማለት ነው። በጣም ቆንጆ ፕሮጀክት ጀምሬያለሁ። በመሀል ደግሞ busy ሆንኩ ማለት ነው። እንደገና ቅድም እንዳወራነው ስራዎች ነበሩኝ። ፓሪስ፣ ሚላን፣ ኒውዮርክ ነበርኩኝ። So በዚህ አጋጣሚ እንደገና ስቱዲዮ ጠፋው። በጣም ትልቅ ፕሮጀክት ነበር የጀመርኩት እንደምታውቀው ከነ መስዋኒ፣ እሱም በጣም support እያደረገኝ ነበር። በጣም best producer ነው ፕሮጀክቱን የያዘልኝ። So decide አላደረግንም። Maybe አልበም ሊሆን ይችላል፣ ግን ጀምሬ የነበርኩት EP ም ሊሆን ይችላል። So decide እናደርጋለን ማለት ነው ከ team ኦቼ ጋር እንዴት ሊሆን እንደሚችል፣ which means ጊዜ ያስፈልገዋል። ዝም ብሎ አንድ ስራ አንድ single ቢሆን ባለን ጊዜ ስቱዲዮ ገብቼ የጀመርኩትን finalize ማድረጉ በጣም ቀላል ነበር። So እሱንም ትንሽ በግርግር ከምሰራው ብዬ ትንሽ ይዤዋለሁ። ምናልባት next year almost አመታችን ማለቂያው ላይ ያለ ነው። So next year 2070 በእኛ ጨርሳለሁ ብዬ አስባለሁ።
በጣም አሪፍ፣ በጣም አሪፍ።
Thanks so much.
ብዙ ማደንቅልሽ ችሎታ አለሽ።
Oh, really?
አዎ። አንደኛው like passionate የሆንሽውን ነገር pursue ማድረግ ጎበዝ ነሽ። የምትወጂውን ነገር ወደኋላ አትይም። You love hip hop, you love music፣ እየሞከርሽ ነው።
እውነት ነው።
You love fashion design.
Definitely.
You love modeling, you do modeling.
Yes.
ሁሉም ነገር በጣም እንደሚቻል ለሌሎቹ models እውነቴን ነው የምነግርሽ፣ ትልቅ role model መሆን ትችላለሽ። በራሳቸው እንደሚችሉ። አንድ ሞዴል ከሆነ ሀብታም ሰውዬ ጋር መሆን ግዴታው አይደለም። ከፈለገች ትችላለች፣ ግን she can make it on her own። በራሷ ብር generate ሰርታ የራሱ beauty ያለው attract የሚያደርግ።
በደንብ story ም ይኖርሃል። Successful መሆን አይቀርም የሆነ እድሜ ላይ። So ያን ጊዜ ቤተሰብ ትመሰርታለህ። ዝም ብለው ያመጣላቸውን የሰጣቸውን ነገር ተቀብለው አይቀጥሉም።
ይጠይቃሉ።
ይጠይቃሉ። ልጆች ሲጠይቁ የሆነ story ሊኖር ይገባል። የምትነግራቸው story በሷ ምናለሁ።
የአንቺ story ፊልም ነው።
Thanks so much. To be honest, I struggle a lot. Like ስራ የጀመርኩት ከ16 ዓመት ጀምሮ ነው። 15 16 ዓመት ጀምሮ ብዙ ስራ ሞክሬያለሁ። አስራዎች ውስጥ ተቀጥሬ ትምህርት ቤት ሲዘጋ ክረምት ክረምት፣ የመጀመሪያ ልጅ ነኝ። በጣም ጥሩ family ነበረኝ። Of course አሁንም አለኝ። በጣም በጠንካራ ሴት ልጅ እጅ ነው ያደግኩት። አባቴን ግን ያጣሁት elementary school ነው።
I'm sorry.
So ክረምት ላይ የሆነ እናቴን ያገዝኩ ይመስለኛል። የሆነ ስራ ሰርቼ መስከረም ላይ ትምህርት ሲከፈት at least የምፈልጋቸውን እቃዎች፣ የምፈልጋቸውን ነገሮች ለራሴ ሳሟላ እሷን ያገዝኩ ይመስለኛል። እና ራሴን busy ያደረግ ነበረ። በመዝናናትና በማረፍ አልነበረም ክረምቴን የማሳልፈው ከልጅነት ጀምሮ።
ያስታውቃል። ምንም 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 በደንብ ነው የሚያስታውቀው።
አመሰግናለሁ።
በደንብ አስታውሳለሁ። እኔና አንቺ ራሱ ጓደኛ እያለን ለአድዋ ጊዜ የአድዋ ቲሸርት መኪና ውስጥ ከመኪና እያወጣሽ ስትሸጪ፣ አዎ ማለት ነው። አያደርጉትማ። ሌላ models፣ ብዙ models እንደዚህ ድፍረት የላቸውም።
አዎ፣ እያዞርኩ እሸጥ ነበር።
ገባሽ? አዎ፣ እያዞርሽ ሰጪ ነበረ። ያቆምሽ መኪና ያቆምሽ።
አዎ።
My God፣ ከዚህ በላይ hustle የለም። You are hustler.
I'm trying to make money በሁሉም ነገር፣ ማለት በምችለው ነገር ሰርቼ ለፍቼ ሳገኝ የሚሰጠኝ ደስታ አለ። በዚህ መሀል challenge ሳይኖር ቀርቶ አይደለም። ሴት ስትሆን፣ ወጣት ስትሆን፣ በተለይ ደግሞ እኛ ኢንዱስትሪ ውስጥ፣ modeling industry ውስጥ በጣም ፊልም የሚያስንቁ ብዙ
አብረን ነው እነሱ አብረን ነው የተሳተፍንባቸው ፊልሞቹና challenge ኦቹን ለእነሱ ቦታ መስጠት ይሆናል ስለነሱ challenge ማውራት።
challenge ኦች
ግን challenge አለን ብለን እናልፈዋለን። እንደ ማንኛውም challenge የህይወት ማለት ነው። በጣም ከባድ ነው ይገባኛል። ግን በጣም የምታኮሪ ሰው ነሽ honestly ማለት ነው። ያንን ሁሉ challenge ማለፍ፣ ያን ሁሉ struggle፣ እምነትሽ ከምንም ነገር በላይ በጣም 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 እኮራብሻለሁ። በእምነትሽም በኩል ሲመጣ በእምነትሽ አትደራደሪም። ዝም ብሎ ደግሞ እምነት አይደለም፣ ከ action ጋር፣ ከመኖር ጋር፣ ከማድረግ ጋር። You very kind፣ ደግ ሰው ነሽ። እዚህ ሊያሞግሳት ነው እንደ ጠራት እንዳይባል ይበቃል።
በአንተ ወጥቼ አንተም በጣም kind ነህ፣ በጣም በጣም mature ነህ።
Thank you, thank you። ሊሞጋገሱ ነው እንዳይል እንቀይረው። ሌላ ላይ ሄደን እንሞጋገሳለን። ያው ታውቂዋለሽ፣ show የተጠራንበት show አለ አንድ፣ በቅርቡ ታዩታላችሁ።
ትክክል።
እዛ ላይ ብንሞጋገስም ያምርብናል። ከዚህ ወደ የት እንሂድ መሰለሽ? አንድ ሴት ያው ገብቶሻል አይደለ? ብዙ struggle ህይወቷ ላይ ያጋጥማታል። የሚከብዳት ነገር ብዙ ነገር አለ። ግን እንዴት ተቋቁመሽ እዚህ ጋር እንደደረስሽ እስቲ በአጭሩ፣ ማለት ብዙ ያለፍሻቸው struggle ኦች ስለማቅ in person ገባሽ፣ detail ማውራት አይጠበቅብንም፣ ግን እንዴት እንዳለፍሻቸው እናውራ እስቲ።
ከዚህ በፊት ያነሳኸው ነገር አለ፣ ስለ እምነት፣ ስለ spiritual ስለመሆን ያነሳው ነጥብ አለና የሁሉም ችግር መፍትሄ የሚፈታው እግዚአብሔር ስለሆነ በፈጣሪ ኃይል ብዙ ነገሮች እንዳልፍ ሆኛለሁ ማለት ነው። ስራ ላይ ራሱ ለምሳሌ 50% ኡን ፕላን ያደረኩት ያሰብኩት ከሆነ 50ውን እግዚአብሔር ነው የሚያስገርመኝ። ሌላው ደግሞ የሆነ ችግር ውስጥ ገባለሁ ብዬ አልፈራም፣ እወጣዋለሁ የሚል እምነት አለኝ ከልጅነት ጀምሮ እስካሁን ባለሁበት እድሜ ድረስ። ሰው ይህን የሚያደርገውም ፈጣሪ ነው። ሌላው ጠንካራ መሆን እንድትችል ያደርግሃል። ምክንያቱም ፈሪ ከሆንክ አታረግም። ከደፈርክ ደግሞ አንደኛ life የሚቀይር ነገርም ካለ miss አታረገውም። Challenge ም ካረገ ከጎዳህም ትማርበታለህ። ልክ የጥንካሬ ካባ ነው የሚሆነኝ። እኔ ብዙ ጊዜ challenge ኦች ሊሰብረኝ እንዲችል አልፈቅድለትም። ላለመሰበር እሞክራለሁ።
Wow፣ የጥንካሬ ካባ ነው የሚለው thumbnail ኡ by the way በጣም ወድጄዋለሁ እሱን አባባል።
አመሰግናለሁ።
አማርኛም ከባድ ነሽ። ይህንን አማርኛ ካሻሻሉት አንደኛዋ።
ሞክሬያለሁ አማርኛ አስተማሪው ለመሆን።
ኢትዮጵያ ውስጥ እየኖርኩ አስተማሪው ያስቃል። ብቻ ስለ pageant ኡ አሁን እናውራ እስቲ። ትልቅ pageant አለባት ኒውዮርክ ውስጥ ሄዳ፣ my God, you making it። እኔ በዛብኝ እኮ ለዛ ነው እውነት።
Pageant አለባት አሁን በቅርብ።
አዎ።
በጣም ኢትዮጵያን represent አድርጋ ትልቅ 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 pageant ነው ኒውዮርክ ውስጥ የሚዘጋጅ። ኒውዮርክ ውስጥ ተዘጋጅቶ አያውቅም። ይሄ እንደዚህ አይነት pageant የመጀመሪያው ነው።
ትክክል።
እና support አድርጓት።
So የ pageant ኡ ጊዜው ሲቃረብ ነው ማለት ነው more announce ማድረገው። Vote ም ካስፈለገው ትንሽ ወር ነው የሚቀረው፣ አንድ ወር ወይ 2 ወር እንደዚህ ይቀረዋል። Miss ኢትዮጵያ ነው የምሄደው፣ ሀገሬን ነው represent ማድረገው። So እንደ ሀገር ታግዛላችሁ ማለት ነው። በ social media platform ኦች ላይ አስቀምጣለሁኝ ጊዜ ሲቃረብ vote የምታደርጉበትን link። ሌላው አሁን vote የሚያደርጉት ነገር አለ።
አዎ፣ እሱን ደግሞ እዚህ ጋር እናደርግላቸዋለን፣ screen ኑ ላይ እናደርግላቸዋለን።
Best Star Model of the Year።
Okay, Best Star Model of the Year የሚል category። ለማንኛውም እዚህ ጋር picture ኡ እናደርግላቸዋለን፣ link ኡንም እናስቀምጥላቸዋለን። Vote አድርጉ። ሀገራችሁ ነው represent እያደረገች ያለችው፣ ትልቅ ነገር ነው።
So link ኡን የቲክቶክ page bio ላይ አስቀምጨዋለሁ።
Nice.
ኢንስታግራም page ላይም አለ category ው nominate የተደረግኩበት።
ይሄኛው ሌላ ነው። የቅድሙ Pageant ነው።
ይሄ ሌላ ነው።
እሱ ኒውዮርክ ያለ ትልቅ pageant ነው። ይሄኛውም ደግሞ
ጆሃንስበርግ ላይ የሚዘጋጅ ትልቅ award ነው። ልክ እንደ አፍሪማ አይነት award ነው ማለት ነው። So አሁንም vote ኡ እየሄደ ነው ያለው። ተጨማሪ vote ኦችም በደንብ ያስፈልጉኛል። እጠብቃለሁ የእናንተን vote ማለት ነው።
Wow.
Thank so much.
እየሄድሽ ነው። በጣም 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 በጣም። ስለ commercial ግን አላወራንም።
አዎ።
በጣም ብዙ commercial ሰርተሻል።
ከአንተ ባይበልጥም።
አይ አይ፣ አይ። አብረን የሰራ ነው ብዙ አለ።
አዎ፣ ብዙ ማስታወቂያ ሰራን አብረን።
አዎ፣ በጣም ደስ ይላል። ማለት እስቲ commercial እንዴት ነው የምታዩ? ትወጂዋለሽ? እንዴት እዛ ውስጥ ገባሽ?
Commercial
የቲቪ ማስታወቂያ፣ የቲቪ ማስታወቂያ።
የቲቪ ማስታወቂያዎች ብዙ ሰርተናል ከአንተ ጋርም ሳንተዋወቅም አንተም ለብቻ እኔም ለብቻ እንሰራ ነበር። ደስ ይላል። More engagement እንዲኖረው ያደርጋል ከሰዎች ጋር የ TV advertising because family ሰዎች፣ ብዙ እናቶች፣ አባቶች fashion show ሊያዩ አይችሉም፣ መጥተው runway አያዩም። So ለስራችን engagement ለመፍጠርም ይጠቅማል። ክፍያውም ደህና ነው። አሁን አሁን ደግሞ በተለይ በጣም አሪፍ እየሆነ መጥተዋል payment ኡ አይደል?
በጣም አዎ።
So እወደዋለሁ እሱንም።
አዎ። በዚህ አጋጣሚ የኔም production company አለ።
እይታ ላይ ብዙ ስራ ሰርተናል ከዚህ በፊት።
እይታ Production ይባላል። የኔ production company ነው። አብረን የሰራናቸው ስራዎች አሉ። የማስታወቂያ ስራ የምትፈልጉም contact እኛ ማድረግ ትችላላችሁ። በዚህ አጋጣሚ
እይታኑ በጣም ቆንጆ simple and creative content ኦች ታገኛላችሁ። የብርቅ ማስታወቂያዎች እንዳለ ከእይታ ነው እስካሁን የተሰሩት።
የብርቅ አዎ። አሁን የምታዩት እንዳለ
Recently የምንሰራቸው ዱባይ ፈርኒቸር የተለያዩ ማስታወቂያዎች ሰርተናል። Milk advertising አለ አሁን በቅርብ የምንሰራው እና
Support አድርጎ እይታ Production።
Proud of you እኔም በአንተ።
Thank you, thank you.
በዚህ በታወቅንባቸው አመታቶች ውስጥ ብዙ ሰርተናል፣ ብዙ እንቅስቃሴ።
በጣም በጣም።
አንተም ለማየው ነገር በጣም ያኮራኛል።
Thank you, thank you ላይ በጣም እኔም አመሰግናለሁ።
You're welcome.
ጊዜ ላይ እንደማትቀልጂ አውቃለሁ። እስቲ please።
ማንኛውም ሰው ለጊዜ መንገብገብ አለበት ብዬ አስባለሁ።
ከጊዜ በላይ ምንም ነገር የለም።
አዎ፣ expensive ነገር ጊዜ ነው። So ገንዘብ አንድ ሰው ገንዘብ ቢከስር መተካት ይችላል፣ መመለስ ይችላል። ጊዜ ግን ከከሰርን ልንመልሰው አንችልም። So ከገንዘብ በላይ ለጊዜ ትልቅ value መስጠቱ ጥሩ ነው። በጣም ለጊዜ ስስታም ነኝ፣ በጣም እንገበገባለሁ። ምክንያቱም አንድ ቦታ ስሄድ time ን spend ሳረግ ምንድን ነው ርዕሱ ብዬ ነው የማስበው። የሄድኩበት ጉዳይ ምንድን ነው ርዕሱ? Or ደግሞ ዝም ብሎ ጊዜ ለመስጠት ከሆነ የሄድኩት በጣም value ያለው ሰው መሆን አለበት ለእኔ። ለምሳሌ ቤተሰቤ ሊሆን ይችላል። ቤተሰብ ላይ በጣም time invest ማድረግ እወዳለሁ። ከአንተ ጋርም ጊዜ ሳሳልፍ በጣም እወዳለሁ። ምክንያቱም ህይወቴ ውስጥ ትልቁን ቦታ ከሚይዙ ሰዎች ውስጥ አንዱ ነህ። ሌላው ስራ ነው። ምክንያቱም ትልቅ ኪሳራ ስለሆነ ጊዜ።
Beautiful፣ በጣም በጣም። ስለዚህ ጊዜያችሁን በደንብ ተጠቀሙበት።
ጊዜያችሁን በደንብ ተጠቀሙበት። Success በወጣትነት በጣም ደስ ይላል። Successful ለመሆን ቀጠሮ ባንይዝ፣ የምንችለውን ብናደርግ early ጥሩ ነው አይደል?
በላ ከባባድ ነገር ነው ዛሬ የተናገርሽው።
I'm trying.
Beautiful፣ በጣም አሪፍ አሪፍ ነገር ነው የተናገርሽው ላይ። Break በኋላ ተመልሰናል። የብርቅ ዲዛይን ያው ማስታወቂያ አይተውታል። በእይታ ፕሮዳክሽን የተሰራው። እንደዚህ አይነት ስራ የምትፈልጉ contact አድርጉን።
ትክክል።
እዛም ብርቅ ዲዛይን ሄዳችሁ የሚገራርሙ ይኸው ያረገችዋል። እዛ ዲዛይኑ ላይ እያችሁታል።
Casual ነው።
በጣም ነው የሚያምረው።
So much.
Beautiful። በሀገራችን ቴክስታይል ነው የተሰራው በሽመና፣ በጣም ነው የሚያምረው።
ብርቅ ዩኔስኮ ገብቼ እንደነበር ታውቃለህ?
ተይ እንጂ። Oh yeah, እንዴ of course፣ ዩኔስኮ ድረስ የገባ ነው። ዩኔስኮ ድረስ ፓሪስ ውስጥ።
አዎ።
እንዴት ነበር እሱ experience? እስቲ እናውራ።
በጣም ደስ የሚል experience ነበር። ይሄኛው travel ኤ ጣሊያንና ፍራንስ ስራ በነበረኝ ወቅት ነበር። So የሚላን የነበረኝን ስራ ጨርሼ ወደ ፓሪስ ሄድኩ ማለት ነው፣ ለአዲስ ፓሪስ magazine photoshoot ላደርግ። እሱን ከጨረስኩ በኋላ በጣም ደስ የሚል አቀባበል ነበር ያደረጉልኝ። ኢትዮጵያ ኤምባሲ ክብርት ማህሌት በጣም ነው የማመሰግናት። አሪፍ አቀባበል ያደረጉልኝ። ከዛ አምባሳደር ነች።
አምባሳደር ነች።
የኢትዮጵያ ኤምባሲ ፓሪስ ውስጥ፣ ፈረንሳይ ውስጥ አምባሳደር ነች። So ከዛ ወደ ዩኔስኮ መገኘት እንዳለብኝ ከእነሱ ጋር አወራን። ዩኔስኮ አጋጣሚ የአፍሪካ ሳምንት ነበረ። ለማያውቁ የዩኔስኮ ዋና መቀመጫ ፈረንሳይ ነው እና expect አድርጌ አላውቅም በህይወቴ ዩኔስኮ ገብቼ culture ን represent አደርጋለሁ እገኛለሁ ብዬ አስቤ አላውቅም ነበር። So unexpected moment ነበር ለእኔ በህይወቴ አንዱ ይሄ። በጣም ነበር ደስ ያለኝ። የዩኔስኮ ዳይሬክተርም በጣም approach ኡ ደስ የሚል ሰው ነበር። ቪዲዮ ያዩታል ምናልባት።
አርግላችኋለሁ።
አዎ፣ ደስ ይል ነበር የነበረው engagement እዛ ውስጥ ላይ አሪፍ networking ነበር ያደረኩት። የተለያዩ ዲዛይነሮች ነበሩ፣ የ celebrity stylist ኦች ነበሩ። ደስ ብሎ ነበር። So ብርቅንም ይዤ ገብቼ promote አድርጌ ያለሁ ማለት ነው። እንደ ሞዴልም ደግሞ event ኡ እስከሚያልቅ ድረስ attend ማድረግ መገኘት ነበረብኝ። አሪፍ experience ነበረኝ።
የረሳሁት አንድ እንትን፣ ፓሪስ ውስጥ magazine ላይ front cover፣ ከ front cover አልፎም ውስጡ ራሱ ብዙውን page አንቺ ነሽ የወሰድሽው። ምን የሚባል magazine ነበረ? ስለ እሱ አላወራንም።
አዲስ ፓሪስ ይባላል እሱ magazine። ኢትዮጵያንና ፍራንስን connection የሚፈጥር magazine ነው። So lifestyle አለው፣ ፋሽን አለው፣ art አለው፣ music አለው። የሁለቱ ነገሮች art፣ የሁለቱ ነገሮች ፋሽን፣ የሁለቱ ነገሮች lifestyle reflect የሚያደርግ magazine ነው። So ለዚህ magazine sign አድርጌ ነበር የመጣሁት። ለአንድ አመት አካባቢ የሚሆን content ይሄ magazine ይዞ ነበር የመጣሁት። ረዥም ጊዜ ነበር የተቀመጥኩት ከሁሉም travel ካረኩባቸው ለስራ።
አንድ ወር ከ15 ቀን ምናምን።
አዎ፣ ጫና ነበረው። ብዙም ስራ ነበረኝ ፓሪስ ውስጥ። በአንድ ወር ከ15 ቀን ውስጥ ለዚህ magazine ብቁ content monthly የሚታተሙ magazine ኦች ላይ cover ለመሆን ነው የፈረምኩት። እንዳልኳችሁ በጣም ብዙ ሺ photoshoot ማድረግ ነበረብኝ። ያልኳችሁ የዩኔስኮ ስራ ነበር። የተለያዩ የስራ activity ዎች ነበሩኝ። So በጣም busy የነበርኩበት season ነው የፓሪሱ የነበርኩበት ቆይታ።
በጣም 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 you work hard በስራ።
So much.
በስራ አንድ ሰው ሊያማሽ አይችልም። እውነት እስከ ጥግ ነው የምትሰሪው።
Thank you.
የስራ አቋምሽ በጣም ደስ ይላል። ከዚህ ወዴት እንሄድ መሰለሽ? እዚህ modeling industry ላይ መቀናናት አለ። አንዱ የአንዱን እድል ሲያገኝ፣ አንዱ ፓሪስ የ magazine front cover ሲሆን፣ አንደኛው የምናምን brand ambassador ስትሆኚ ምናምን። አሁን አንቺ በጣም ብዙ ይቀናሻል፣ እድለኛም ነሽ። ከእድል በላይ ደግሞ ያው ሰርተሽም ያመጣሽውም ነው።
ተመስገን። በእድል አላምንም።
ሰው በተፈጥሮ በተለምዶ ነው እከሌ እድለኛ ነው፣ እንትና እድለኛ ነች ይባላል በተለምዶ። ግን የሆነ ሰው የሆነ ነገር ሳይኖረው
ዝም ብሎ እድል አይመጣም።
አዎ፣ እግዚአብሔር ደግ ስለሆነ ሁሉንም ሰው እድለኛ ማድረግ ይችል ነበረ። ግን የሆነ step ስናግዘው ነው የሚያደርግልን እና
የአንቺ ዝግጅትና አጋጣሚ ሲገናኝ ነው።
Exactly። አሁን ለምሳሌ ብዙ ዘፋኝ አለ። ቴዲ አፍሮ or ሮፍናን እድለኛ ስለሆኑ አይደለም ቴዲ አፍሮ ቴዲ አፍሮ የሆነው፣ ሮፍናን ሮፍናን የሆነው።
They work hard.
ስለሚችሉና ስለሰሩ ነው ሮፍናን or ቴዲ አፍሮ or somebody የሆኑት፣ ሌላም ሰው። በዚህ ነው የማምነው።
ትክክል፣ ልክ ነሽ።
Yes.
Absolutely። ያው ስራ ትልቅ ቦታ አለው። Luck ኡን እድሉን የማቅረብና በሆነ percent ወደ ራስሽ የመሳብ
እሱም አለ።
የአንቺ ጠንክሮ መስራት ወሳኝ ነው። በትክክል።
እሱም አለው። ሌላው ቅድም ያልከው ይሄ የመቀናናት ያልከው ብዙ ስራ ላይ ያጋጥማል። በተለይ እኛ society ውስጥ ትንሽ በመንፈሳዊ ቅናትም ልንለው እንችላለን። Or ደግሞ ይሄ የ devil ም ነገር ደግሞ ኖሮበት ሊሆን ይችላል። ትንሽ ጠንከር ያለ
ቅናት አለ።
ቅናት ሊኖር ይችላል። ግን ደግሞ ይሄ ሁሉም ሙያ ውስጥ ነው። ሁሉም ሙያ ውስጥ like የሆነ ፋብሪካ ውስጥ የሚሰሩ ሰዎች ጋር ሊሆን ይችላል። ቀበሌ ውስጥ የሚሰሩ ሰዎች ጋር ሊሆን ይችላል። ሁሉም profession ውስጥ፣ ሁሉም lifestyle ላይ፣ ንግድ ውስጥ ሊሆን ይችላል።
ግን ትንሽ modeling ላይ ጠንከር ትላለች።
እኛ ላይ ደግሞ more ጠንከር ይላል። ምክንያቱም shine ነው የምታደርገው። ስራ እየሰራ በመጣ ቁጥር shine ነው የምታደርገው። So ጓደኛሞቾች እንኳን ብትሆን አንዳንዴ የሆነ የ devil spirit ይመጣና ደስ የማይል ነገር ልታይ ትችላለህ። To be honest ቦታ መስጠት አልፈልግም ለእንደዚህ አይነት ነገሮች።
አዎ ይገባኛል።
ጓደኛም አላበዛም።
ሰተሽም አታውቂም። አዎ።
ውስን ጓደኞች አሉኝ፣ በጣም የምወዳቸው old friend ኦቼ ናቸው። አብዛኞቹ እንደውም እዚህ አይደሉም እንደምታውቀው። በጣም ይሄ sisters vibe ነው ያለን መሀላችን። የ friendship ም ልለው አልችልም። በተረፈ invest ማድረገውም ጊዜ የለኝም ጓደኛ አብዝቼ። በጣም circle ኤ በጣም ጠባብ circle ነው። የሰውን life የሚመኙ ሰዎች አያናድዱኝም፣ ግን ያስገርሙኛል። Or inspire መሆን፣ motivate መሆን አንድ ነገር ነው፣ ደስ የሚል ነገር ነው አይደለ?
ትክክል።
ግን ደግሞ በጣም obsessed ሆኖ መመኘት፣ መናደድ፣ እነኝ ነገሮች ጭራሽ ጭራሽ completely እግዚአብሔር የማይወዳቸው ነገሮች ናቸው። እንደዚህ በምታደርግ ሰዓት ያንተን blessing አታየው ነው። ከሆነ ሰው ጋር compete ስለምታደርግ በግድ ራስን ሳትሆን ትሞታለህ፣ ወይ ደግሞ successful አትሆንም። ለአንተ የሰጠህን ነገር ለመቀበል ያንን ስላልገለጥክ። So ይሄም ትልቁ side effect ነው። ሌላው ደግሞ አንተ አሁን successful ነህ አይደል? በሆነ በፈለከው ሙያ ስኬታማ ሆነ ጓደኛዬ ብትሆን ኦ ወርቅ የሚለብስ ጓደኛ አለኝ ብዬ proud ነው ልሆን የምችለው እንጂ እንዴት ወርቅ የሚለብስ ጓደኛ ኖረኝ እንዴት እሱ ወርቅ ለበሰ ልል አልችልም።
ትክክል።
አንተ እዚህ level ላይ፣ ወርቅ መልበስ level ላይ ስትደርስ፣ የሆነ ወንበር ላይ ስትቀመጥ ከፍለህ የመጣሃቸው ዋጋዎች ይኖራሉ። እዚህ ጋር ትልቅ ዋጋዎች። ምናልባት ዛሬ አንተ ወንበር ላይ ብቀመጥ መሸከም ላልችል እችላለሁ። Or ደግሞ ከፍለህ የመጣህበትን መንገድ ላልቋቋመው እችላለሁ። ከላይ ብቻ ያለችዋን ነገር ነው የምንመኘው ብዙ ጊዜ ና የሰው relationship ውስጥ ለመግባት ወይ እነኛ couple ኦች ውስጥ ላይ የሚከፍሉት ነገር ይኖራል። ገባ? ትዳር ውስጥ ሊሆን ይችላል፣ relationship ውስጥ ሊሆን ይችላል። የከፈለችለት ወይ የከፈለላት ነገር አለ። የሆነ ሰው እዛ ቦታ ላይ ቢመጣ መቋቋም፣ መሸከም፣ መክፈል የማይችለው ሊሆን ይችላል። ግን እንደዚሁ መመኘት አለ፣ ስራ ላይም እንደዚሁ። ስለዚህ ስኬታማ ሰዎችን ባሉበት ማድነቅ በጣም የሚደነቅ ነገር ነው እና መርጠን inspire መሆን፣ ግን ደግሞ የእነሱን ህይወት መመኘት፣ በእነሱ life obsessed መሆን ትልቅ ስህተት ነው። ምክንያቱም የሆነ dark side አላቸው በጣም፣ የሆነ ጠንክረውበት ተሰብረውበት የዳኑበት የመጡበት የህይወት መንገድ አለና እሱን አስበን እናውቃለን ወደኋላ መለስ ብለን አይደል?
ሁሌ የምለው ነገር ነው ያልሽው።
ትክክል።
ማለት ምንድን ነው፣ እኔ ትንሽ ደግሞ እዚህ ላይ ሳብራራው ብዙ ጊዜ የሆነ የሀብታም መኪናው ሲያምር መኪናውን እንመኛለን ወይ ፎቁን እንመኛለን። ገባሽ አይደል? ግን እኔ ያኛውን ሀብታም ሁሉን ነገሬን ትቼ፣ ቢኒያም ማንነቴን ትቼ ያኛውን ሀብታም ሰውዬ መሆን እችላለሁ ወይ ነው? አልችልም። ያሳለፈውን የከፈለውን ነገር ብዙ ነገር sacrifice አድርጎ ነው እዛ የደረሰው። ያንን ማድረግ ትችላለህ ወይ? አንዷን ነገር ብቻ ልንወስድ አንችልም። ሀብቷን ብቻ፣ ገባሽ? ለሀብቷ የተከፈለባትን ነገርም አብሮ መውሰድ አለ፣ ጸባዩ አለ፣ personality የሰውየው አለ፣ ምናምን ብዙ ነገር አለ እና ሙሉን ፓኬጅ እድሜም አለ።
አድርጓል።
ሙሉን ፓኬጅ እናስበው ነው። ልንቀና ስንል የቅናት መንፈስ ሲመጣብን ሁሌ እሷን እናስባት።
አዎ ትክክል። ማለት እሺ አሁን ያልከው ሰውዬ deserve ያደርገዋል፣ deserve ይመጥነዋል፣ አይመጥነውም፣ ይገባዋል፣ አይገባውም ወደሚለው ደግሞ judgment ውስጥ ይገባል። ያ ሰውዬ ያረገለት ያንን ነገር ቢገባው ነው እግዚአብሔር የሰጠው። ከፍሎ የመጣው ነገር እንዲገባው ስላደረገው ነው አይደለ? So ራስ ላይ focus ማድረግ የመሰለ ነገር የለም።
Absolutely, wow, well said። በጣም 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 ደስ የሚል ነው። ብርቅ ዲዛይን ላይ ከአንቺ የፋሽን መውደድ የመጣ ነው። እንዴት የራስሽን clothes line እንድትጀምሪ እንዴት ነበር ሂደቱ?
ሂደቱ ደስ ይል ነበር። ልክ high school እየተማርኩ እያለው ታናሽ እህቴም high school ነበረች፣ ግን ትንሽ የተወሰነ batch እኔ ይበልጣት ነበር እና በዛ ሰዓት ላይ እሷ ከ10 ውጤት ተበላሸባት። ለቀጣይ የሚያስቀጥል grade አልነበራትም። So it's okay አልኳትና የመጣልኝ ሀሳብ ቀጥታ እሷን fashion designing school ውስጥ ማስገባት ነበር። አሪፍ designing school ገባች። British Embassy አካባቢ አሪያ ኬሊ ይባላል የገባችበት school። So እዛ ገብታ graduate አድርጋ ለልምድ የተወሰነ ቦታ እየሰራች ጠበቀችኝ ማለት ነው። እኔም ተማሪ ነኝ። So ብርቅን establish ለማድረግ መጀመሪያ ትምህርት መጨረስ ነበረብኝ። የተወሰነ ጊዜ ተቀጥራ ሰራች፣ በደንብ ልምድ እንዲኖራት። ልክ traditional clothes brand ነው ያሰብኩት። So እሱን ልምድ እንዲኖራት አደረግን ማለት ነው። ብርቅን ከመክፈታችን በፊት እህቴ class ቀድማ ጨረሰች፣ እኔም ትምህርቴን ጨረስኩ። እሷ ትንሽ ልምድ ከኖራት በኋላ ነው ማለት ነው ብርቅን own ያደረግነው። Branding ኡን inspire ያደረገን ብርቅ እንዲባል የእናታችን አንደኛ ስሟ ነው ብርቅ። ሁለት meaning ነው ያለው። The first one የእናታችን ስም መሆኑ፣ ሁለተኛ ደግሞ እንደ ሀገር ቆንጆ meaning አለው፣ አሪፍ ትርጉም አለው። እኔ ለምሳሌ አሁን ይህን ልብስ ለብሼ ስለመጣው እዚህ ጋር ብርቅ ሆኖብኛል፣ እንደዚህ ስላማረብኝ ይሄ ስሜት እንዲሰማቸው ማለት ነው።
እኔም ከብርቅ የገዛኋቸው በጣም ብርቅ ሆነውብኛል።
Thank you.
የተሰጡኝ እንደ gift።
Thank so much.
በጣም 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 ደስ ይላል። ሳይሽ luck የለም አልሽኝ ቅድም፣ ግን ሌላው ሞዴል የማይሰጠው opportunity በጣም ሲመጣልሽ አያለሁ። የማስታወቂያ ስራ runway ላይ ሊሆን ይችላል፣ የ international ስራዎች ይመጣሉ። ከላይ blessed ስትሆኝ ነው በሚለው ልትመልሽልኝ ትችላለሽ። ግን እድለኛ አይደለሁም ብለሽ ነው የምታምኚው?
ይሄ እድል በሚባል ነገር በተለምዶ በጣም እንትና እድለኛ ነው ልል አልችልም።
ስለ ጣርሽ ነው
ግን በለፋኸው ልክ ወይ በሰራኸው ልክ ነው የሚከፈል። ለምሳሌ አሁን fitness model ሆንኩ፣ የ fitness ስራዎች ይመጡልኛል። ማስታወቃቸው ከ fitness ጋር የተያዙ ስራዎች አሉ። ብዙ ሰው የሚያውቃቸው advertising ኦች፣ ማስታወቂያዎች፣ ኢትዮ ፊትነስ ኒውትሪሽንን ጨምሮ ዲጂቪዥንን ጨምሮ የተለያዩ ስራዎች እንሰራለን። So እድለኛ ሆኜ አይደለም እነኚህ ስራዎች የመጡት፣ እኔ ራሴ ላይ ስለሰራው።
ተጠግረሽ ነው።
አዎ፣ ራሴ ላይ ስለሰራው በሰራሁት ልክ ነው። ራሴን ready ባላረግ፣ fit አድርጌ ባልቀመጥ ኖሮ ኢትዮ ፊትነስ ኒውትሪሽን ሞዴሉ ሊያደርገኝ አይችልም። ረዘም ላለ አመት ነው የሰራሁት ከእነሱ ጋር፣ almost 2 years አለፈኝ አይደል? ዲጂም ቆየን በጣም። አንዱ example ነው ይሄ። So
ስለለፋሽ ነው። ገባኝ።
ሰው ራሱ ላይ በሰራው ልክ ነው የሚከፈለው።
ስለዚህ አሁን እንደሷ እንዳንቺ fitness model መሆን የሚፈልጉ በደንብ አድርገው fitness ላይ ራሳቸው ላይ ስሩና ስራው ራሱ ይጠራቸዋል።
ስራው ራሱ ይጠራቸዋል። ስራውን ማባረር የለባቸው። ስራውን ሲያባርሩ ይጎዳሉ። አንደኛ ሄደህ offer የምትደረገው payment እና መጥተው offer የምትደረገው payment ይለያያል። ሄደህባቸው መቼስ ይህን ያህል ክፈለኝ አትላቸውም። ሲመጡ ነው ይህን ያህል ክፈለኝ የምትላቸው አይደል? ከዚህ ይጀምራል side effect ኡ። ስራን ማባረር፣ ያለ ቦታ ተገኝቶ መታገል አይደል?
ትክክል፣ absolutely፣ በጣም።
So አንደኛው መልእክቴ ይሄ ነው። ሁለተኛው መልእክቴ በማንኛውም ሙያ ላይ መሞከር፣ መስራት፣ እግዚአብሔር ወይ ይሄን አስቤያለሁ፣ ይሄን እያረክ ነው፣ አሳካልኝ ስትል ነው የሚሻለው አይደለ? በመጠበቅ
ዝም ብለሽ ቁጭ ትያለሽ።
አዎ፣ በጣም wish ማድረገው በጣም አሪፍ life ይኖረኛል ወደፊት። በጣም አሁንም አሁን drive ከማድረገው መኪና በላይ favorite car አለኝ of course። So ያ መኪና እየተመኘው እንዲኖረኝ የምፈልገው አይነት ቤት አለ ወደፊት። በጣም ቆንጆ ትልቅ ቤት እንዲኖረኝ እፈልጋለሁ። የሚያምር palace የሚመስል ቤት ውስጥ ብኖር ደስ ይለኛል። እንዳትደነግጥ፣ እንሰራለን።
አስፈላጊ ነው።
እንሰራለን።
አስፈላጊ ነው።
እንሰራለን።
ስቀልድ ነው። እሺ።
So እነኝን ህልሞቼን አልጋ ላይ ቁጭ ብዬ ላለም አልችልም። ቀን በቀን አልጋ ላይ ቁጭ ብዬ ካለምኩ እስከ መጨረሻው ይህንን ህልሜን በ black and white ነው እያየሁት ልኖር የምችለው። ግን ቢያንስ የሆነ ነገር ከጣርኩ፣ ወደዚህኛው ህልሜ የሚያቀርበኝን ነገር ከሞከርኩ የማይሳካበት ምክንያት የለም። እንደዛ ነው የማምነው።
I know, I know you Big dreamer እንደሆንሽ አውቃለሁ።
Thank you.
ደስ የሚለኝም ነገር እሱ ነው።
Thank you.
ትንሽ ነገር አታውቂም፣ ትልቅ ነገር ነው የምታደርጊው።
እውነት ነው። ከልጅነቴ።
በጣም ደስ የሚል ነገር ነው።
አመሰግናለሁ።
ስለ fitness እስቲ እናውራ። Fitness ላይ በጣም ያው ብዙ ሰው ያቀናል ብዬ ገምታለሁ። Social media ላይ በቂ ሰው የተወሰነ ሰው ያቀናል። የአንቺም DM የኔም DM ብዙ ጥያቄዎች ናቸው። ምንድን ነው የምትበይው? በቀን ስንት ቀን ነው? በሳምንት ስንት ቀን ነው የምትሰሪው? እኔንም እንደዛው ብዙ ጥያቄዎች አሉ።
ብዙ mutual ጥያቄዎች አሉ።
እስቲ ቀስ እያደረገን መልስላቸው አንዳንድ።
እሺ፣ አንተም እኔም እንመልስላቸዋለን።
ኢቢኤስ ላይ አሁን recently ም የሆነ show ላይ፣ ምን ነበር የሚባለው show?
ጤናማ አኗኗር፣ healthy lifestyle።
እዛ ላይ ቀርበን ነበረ። ያው ብዙ ሰው ስለሚጠይቅ ማለት ነው። ብዙ ጥያቄዎች አሉን። እስቲ አንዳንዶችን እንመልስ።
የመጀመሪያው አመጋገብ ነው ብዙ ሰው የሚጠይቀው አይደል?
አዎ።
እኔ አብራኝ ነው የምሰራው ቅድም እንደጠቀስኩት እህቴ፣ እና በእሷ ራሱ በጣም ብዙ ጥያቄ ነው የሚመጣልኝ። እህትሽ ምንድን ነው የምትበላው ጠይቂልን።
ያው እንዳትመልሽ እዚህ ላይ፣ ለምን እንደሆነ ታውቂያለሽ? ይሄ ጥያቄ በክፍያ መመለስ አለበት ብዬ ነው የማምነው።
ይሻላል። እሺ በቃ አንተ ካልክ፣ ያው as manager ምን ያህል እንደምሰማ ታውቃለህ።
ማለት አዎ፣ ይሄ ጥያቄ ዝም ብሎማ ከተመለሰ cheap ይሆናል። ገባሽ? ብዙ research ተደርጎ ኢትዮጵያ ውስጥ ያለው የሚመች ከ workout ጋር ምናምን ምናምን ለመወሳሰብ አይደለም። ሰው የማያውቀው የምንመገባቸውና የምንወዳቸው ነገሮች አሉ። ዝም ብሎ መመለሱ ልክ ስለማይመስለኝ ብዬ ነው።
እውነት ነው።
ግን ሞሪንጋም እንወዳለን። ሞሪንጋ እየተጠቀምን ነው። Fitness ግን በጣም ትወጃለሽ። በጣም addicted ነሽ።
በጣም inspire አድርገኸኛል። በዚህ አጋጣሚ እሰራ ነበር፣ ግን more የወደድኩት እንደወደው ያረከኝ አንተ ነህ።
ተይ እንጂ።
አዎ።
Thank you, thank you, I guess ግን አሁን ያለሽበት በጣም ነው የምትወጂው፣ በጣም ነው የምትሰሪው።
በጣም አመሰግናለሁ።
Models እንዴት ምን ያህል መስራት እንዳለባቸው እስቲ ንገሪያቸው።
ግዴታ ነው አይደለ?
መጠበቅ ስላለባቸው።
መጠበቅ አለብን። ሁላችንም ሴት ሞዴሎችም ወንድ ሞዴሎችም መስራት አለብን። ምክንያቱም እኛ ላይ በሰራነው ልክ፣ እኛ ላይ invest ባረግነው ልክ ነው የሚከፈለን ስራው ሲመጣና fit ሳንሆን፣ ready ሳንሆን ትልቅ መመኘት የለብንም። ከሀገር ውስጥ ካለው modeling industry አልፎ international ብዙዎቻችን ፕላን እናደርጋለን፣ እንፈልጋለን እዛ ድረስ ሄዶ መስራቱን። እና ምን ያህል ዝግጁ ነን፣ ምን ያህል እየጣርኩ ነው፣ ምን ያህል ስራ የሚፈልገውን እየሆንኩ ነው ብለን ብናስብ ጥሩ ነው እላለሁ።
በጣም beautiful።
Thank you።
ሌላ ያልነካነው ነገር ምን አለ ማውራት የምትፈልጊው?
ሌላ ምን ያህል አንተ እንደምወድ ንገራቸው።
አዎ፣ ንገራቸው፣ ንገራቸው።
በጣም ነው የምወደው። More ፍቅር more value እንዲገባኝ፣ እስከ ጥግ ድረስ ስለ ፍቅር እንዳውቅ ያደረገኝ ሰው ነው አጠገቤ ቁጭ ብሎ እዚህ ጋር የሚያዋራኝ።
Thank you። እኔም እንደዛው፣ እኔም እንደዛው። Love you too። I think ሁሉንም ነክተናል። ሌላ ምን እንጨምር?
ያልነካነው ነገር አለ? ሌላ ሌላ episode ይኖረናል ከሌላ ጋር።
Yes.
ግን
Definitely. ከ pageant በኋላ ስመለስ or ከ award ኡ በኋላ።
Award ኡንም ይዘሽ እንደምትመጪ እርግጠኛ ነኝ። ምንም ምን ያልጠራጠርም።
Thank you so much.
ያን ያህል ነው የምተማመንብሽ።
Thank you so much, thank you.
ከኒውዮርክ pageant ቷ በኋላ ስትመለስ award ዷን ይዛ ደግሞ ሌላ episode እንሰራለን አብረን።
አዳዲስ ቢዝነሶች አሉ። እነሱን እንደገና ስንጀምር እመጣለሁ። የሚደረጉ አዳዲስ brand ኦች፣ clothes line ኦች አሉ መንገድ ላይ የመጡ ያሉ።
በጣም በጣም በጣም።
So ደግሜ መጥቼ እናወራለን።
Keep going. በጣም thank you.
Thank you so much.
በጣም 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 thank you.
Thank you. በደንብ።
Good luck. I wish you all the best.
Thank you ፍቅር።
በጣም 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 ሁሉንም እመኝልሻለሁ።
Thanks so much. የምሰራውን ፕሮጀክትም እያገዝከኝ ነው። አመሰግናለሁ።
Always ያው support አንቺም ታደርጊኛለሽ፣ እኔም አደርግሻለሁ፣ ግዴታ ነው።
Thank you so much.
በጣም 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 እናመሰግናለን እስካሁን ካያችሁት እዚህ ድረስ። አንደበት ፖድካስት subscribe ማድረግ አትርሱ። Next week እንገናኛለን።
Thank you ፍቅር።
Peace.
አንደበት Podcast.